ሰላም ተመልካቾቻችን፣ እንዴት ናችሁ? የፋና ቀለማት ቤተሰብ ጥየቃ ቤተሰቦቻችን፣ ዛሬ ከቢሮአችን ከአዲስ አበባ ሁሉ ወጥተን በአዳማ ከተማ ነው ተገኝተን የቤተሰብ ጥየቃ ቆይታችንን የምናደርገው። እየተጓዝን ነው። አዳማ ላይ ጥሩ ቤተሰባዊ ጊዜን፣ ጥሩ ቤተሰባዊ ቆይታን በጋራ የምናደርግ ነው የሚሆነው። አብራችን ቆዩ። Hello፣ አዳማ ከተማ ገብተናል። የት አካባቢ ነበር ያልሽኝ? ሚካኤል አካባቢ። እኛ አዳማ ገባን። አሁን አዳማ ገብተናል ከተማ ውስጥ። አዎ። ስለዚህ በቃ እሺ። ስለዚህ ሚካኤል ነው የምንመጣው ማለት ነው። በጣም ጥሩ። እሺ፣ እሺ፣ ሚካኤል። እሺ፣ እሺ፣ እሺ። ሚካኤል ነው የምንሄደው። ሚካኤል በቃ። የፋና ቀለማት ቤተሰብ ጥየቃ ቤተሰቦቻችን ዛሬ ከአዲስ አበባ ወጣ ብለናል። አዳማ ላይ ነው የምንገኘው። ዛሬ ሚካኤል አካባቢ አዳማ ኑ ተብለን እዛ መተናል፣ ደርሰናል ወደ ቤቱ። እንዴት አለሽ?
እንደምን አለሽ? እንኳን ደህና መጣችሁ። እንኳን በሰላም መጣችሁ።
እንኳን ደህና
ቆያችሁ። አክብራችሁ መጣችሁልን።
እናመሰግናለን። ስላገኘናችሁ እኛም ደስ ብሎናል።
ስለመጣችሁ በጣም ደስ ብሎናል።
ዛሬ ምንድን ነው ያለው እናንተ ቤተሰብ ውስጥ?
ዛሬ እኛ ቤተሰብ ውስጥ አባታችን Almost 80ኛ ዓመቱን እናከብራለን። እንግባ፣ አዎ፣ ወደ ቤት እንግባ። 80ኛ ዓመቱን እናከብራለን። በዚህ አጋጣሚ ያው ብዙ ሰፋ ያለ ቤተሰብ ነው ያለን። ቤተሰቡም ሰብሰብ ብሎ እነሱን የማገናኘት ፕሮግራም ነው ያለን።
ስለዚህ ዛሬ ቤተሰቡ ሰብሰብ ብሎ ለየት ያለ ቤተሰቦቻችንም የሚማሩበት፣ ጥሩ ቁም ነገር የሚያገኙበት ጥሩ ቤተሰብ ጥየቃ የምናደርግ ነው የሚሆነው ማለት ነው።
ይሆናል ብዬ አስባለሁ።
ምንድን ያህል ቤተሰብ ነው ያለው? ምንድን ነው ለየት የሚያደርገው?
ለየት የሚያደርገው ያው እንደ ማንኛውም ቤተሰብ ያው ሰፋ ያለ ቤተሰብ ነው። ወደ የተወለዱ ሰባት ልጆች አሉ። ያው ልጅ ነው በስሙ የሚጠሩ almost ማለት ይቻላል በስሙ የሚጠሩ ናቸው። እንደ ልጆች ያደጉ ደግሞ ወደ አምስት ቤተሰብ አለ። ከአምስቱ ውስጥ አሁን ሶስቱ እዚህ ተገኝተውልናል። አንደኛውም እየመጣ ነው። እንዲህ አይነት ቤተሰብ ነው ያለው። ያው ከገጠሪቱ ኢትዮጵያ ከአርሲ አካባቢ ጀምሮ አዋሽ፣ አዳማ እያልን እንደዚህ ሰፋ ያለ ታሪክ አለን። እናጫውታቸዋለን ብለን።
መልካም። ዛሬ በቤተሰብ ጥየቃ ተመልካቾቻችን የምትመለከቱት እንግዲህ ለየት ያለ ቤተሰብን የምትማሩበት፣ ቁም ነገር የምታገኙበት ቤተሰብ ጥየቃ እንደሚሆን አስባለሁኝ። ጥሩ ቤተሰባዊ ጊዜ፣ ጥሩ ቤተሰባዊ ቆይታ እናደርጋለን። ውስጥ ቤተሰቦቻችሁ እየጠበቁ ነው።
አዎ፣ እየጠበቁ ነው። በጣም እየጠበቁ ነው ያሉት። እንግባ። እሺ፣ ነይ ግቢ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እሺ።
ሰላም ቤቶች፣ እንዴት አላችሁ?
እግዚአብሔር ይመስገን።
እሺ፣ ቦታ እንኳን ደህና ቆያችሁን።
እሺ። ምስሪ ስራሽን።
ተመልካቾቻችን፣ ቀደም ሲል እየገባንም እንዳለው ዛሬ በዚህ ሰፊ ቤተሰብ ውስጥ ነው ቆይታን የምናደርገው። ጥሩ ቤተሰባዊ ጊዜን፣ ጥሩ ቤተሰባዊ ቆይታን እያደረግን ነው የምንቆየው ወይም ደግሞ አብረን የምናሳልፈው ማለት ነው። እንግዲህ እንደማየው አባዬ እንኳን ደስ አሎት፣ እንኳን አደረሶት። 80 ዓመት ደስ ይላል። እንግዲህ 80 ዓመት ትልቅ እድሜ ነው እንደርሶ ላሉ አባትና እንግዲህ ከእሳቸው ጋርም ከዚህ ቤተሰብ ጋርም ጥሩ ቤተሰባዊ ጊዜን እያሳለፍን በፋና ቀለማት ጥሩ ጊዜን እናሳልፋለን። ካፍታ ቆይታ በኋላ ተመልሰን እንገናኛለን። በአዳማ ከተማ ዛሬ እንዲህ ሰፊ ቤተሰብ ውስጥ ተገኝተን ቤተሰብ ጥየቃ ቆይታችንን የምናደርግ ነው የሚሆነው። ተመልካቾቻችን፣ አባታችን 80 ዓመታቸውን ያከብራሉ ዛሬ። ከዛም በተጨማሪ ደግሞ ከነዚህ ቤተሰቦቻችን ጋር ጥሩ ቆይታን እያደረግን ነው የምንቀጥለው ማለት ነው። ተመልካቾቻችን፣ እርስዎ ልተዋወቅ አባቴ በቅድሚያ።
ይቻላል።
እሺ፣ ማን ልበል ስሞትን?
አባ ኃይለ ማርያም።
እሺ፣ 80 ዓመት እንዴት እየተሰማዎት ነው? ልጆችዎት ደግሞ እንዲህ ባለ መልኩ እርስዎን ለማስደሰት ብለው 80 ዓመቱን ለማክበር ብለው እንዲህ ደግሞ ሰብሰብ ብለው እያከበሩሎት ነው የሚገኘውና ምን እየተሰማዎት ነው?
ከመጠን በላይ ደስታ ይሰማኛል። በጣም ደስ ይለኛል። እግዚአብሔርን እያመሰገንኩ ነው። ፈጣሪ ለዚህ ያበቃን አምላክ ክብር ምስጋና ይግባው። አዎ፣ ስለዚህ አመሰግናለሁ። እድሜ ጸጋ ነው። ከእግዚአብሔር የተሰጠ ጸጋ ነው ይሄ። ለሁላችሁም እንዲሰጣችሁ እጸልያለሁ።
አሜን።
አዎ።
አዎ፣ ሁሉም አሜን ብሏል። ዞር ዞር አልኩኝ እኮ ያላላለ ላይ ነበረ። አዎ፣ እዚህ ቤተሰብ ውስጥ የጋበዝሽንም ወደዚህ ቤተሰብ እንድንመጣ ይህን የመሰለ የሚያምር ደግሞ ቤተሰብ እንድናይ ያደረግሽን አንቺ ነሽና ስለዚህ ቤተሰብ ቀደም ሲልም እየነገርሽን ነበረ። አባባ ጋር የተወለዱ ልጆች አሉ፣ ደግሞ ያሳደጓቸው ልጆች አሉ፣ ለቁም ነገር ያበቋቸው ልጆች አሉ እያልሽን ነበርና እስኪ ቤተሰባችሁን በደንብ አስተዋውቂን።
እሺ፣ ቅድም እንደነገርኩሽ ያው ቤተሰባችን ሰፋ ያለ ነው። አሁን በአጋጣሚ ሁለቱ አልተገኙም እንጂ አምስት አሳድጎ ለቁም ነገር ያደረሳቸው ልጆች አሉት። ወልዶ አሳድጎ ለቁም ነገር ያደረሳቸው ሰባት ልጆች አሉት። በአጋጣሚ አንደኛው ውጭ ነው፣ ከኢትዮጵያ ውጭ ነው ያለው ከተወለደው።
ለቁም ነገር ያደረሷቸው እስቲ ግን ምንድን ነው?
አስተምሮ ማለት አሳድጎ ከታች ጀምሮ ከገጠሪቱ ኢትዮጵያ ጀምሮ ነው። ቅድም እንደነገርኩሽ አርሲ አካባቢ አሰኮ በሚባል በአርባ ጉጉ አውራጃ አካባቢ ነው ተወልደን ተምረን አድገን ሁላችንም በዩኒቨርሲቲ ደረጃም እንትን ተምረን በተለያየ ቦታ ላይ ነው አሁን በአሁን ሰዓት የምንገኘው። በአጋጣሚ ነው አሁን ዛሬ አዳማ ላይ ተሰብስበን ያለ ነው። ከሀረርም ከድሬዳዋም ከአዲስ አበባም ከዚህም ከአዳማ ነው ሰብሰብ ብለን ያለ ነው ማለት ነው።
ከተለያየ ቦታ ነው።
ከተለያየ ቦታ ነው። አሁን ሁላችን አዳማ እየኖርን አይደለም ያለ ነው።
ዛሬ ነው የተያያችሁት ከረዥም ጊዜ በኋላ?
አዎ፣ ከረጅም ጊዜ በኋላ የተገናኘን ብዙ አለን። ያው በእርግጥ እኛ ከአንድ ዓመት በላይ አንቆይም፣ እንገናኛለን። አባታችን ጋርም ሰብሰብ እያልን እንገናኛለን። ያንን ለማስታወስም አባታችንም ያው 80ኛ ዓመት ለዚህ ዓመት ካደረሰልን እንትን እንበል ብለን ነበር። እንደውም ያሰብነው የእናትና አባታችንን የ50ኛ ዓመት የትዳር ጊዜያቸውን ቆይታቸውን ልናከብር ብለን፣ ያው እናታችን በሕይወት የለችም፣ በአጸደ ገነት ነፍሷን ያኑርልንና ማለት ነው። ሞት ቀደመን። ያ ከሆነ አባታችን ደግሞ ለዚህ ካበቃው እስቲ በዚህ እንገናኝ፣ በዛውም እንገናኝ፣ በዛውም ይህንን ቤተሰብ
ሰብሰብ እናድርገው።
አዎ፣ ሰብሰብ እናድርገው፣ ለሌሎችም አርአያ የሚሆን አባት ስላለን ብዬ ነው የጋበዝኳችሁ።
ደስ ብሎናል። እኛም ስለተቀላቀላችሁን እናመሰግናለን።
እናመሰግናለን ስለመጣችሁ።
እሺ፣ የዚህ ቤተሰብ ታላቅ ማን ነው?
የዚህ ቤተሰብ ታላቅ ጌታሁን ኃይልዬ ይባላል። እዛ ጋ
ለታላቅ ልስጥ እድልና የቤት ታላቅ፣ ታላቅ ብዙ ነገር ያውቃል። በቤተሰብ ውስጥ ያሉትን ነገሮች ብዙ ነገሮች ያውቃል ታላቅና እስኪ ራስህን አስተዋውቅልን።
እሺ፣ እኔ ጌታሁን ኃይልዬ እባላለሁ። ያው እሷ እንዳለችው ከድሬዳዋ ነው የመጣሁት። ዛሬ አባታችንን 80 ዓመት ለማክበር ነው። ያው እንግዲህ ስለ አባታችን ብዙ ነገር ነው። አባታችን ብዙ ነገር ሆኖልን ነው እዚህ ዛሬ እንደምታዩን ተሰባስበን እዚህ የደረስነው። ከምንም ነው እንግዲህ ቅድም እህቴም እንዳለችው በአርባ ጉጉ አርሲ ውስጥ አሰኮ ወረዳ ካራዱባ የምትባል ቀበሌ ላይ ነው የተወለድነው። በግብርና የሚተዳደር አባት ነው ያለን። እዛ አካባቢ ልጆችን አስተምሮ specially ሴት ልጆችን ማስተማር የተለመደ አልነበረም በዛ ዘመን ላይ። አባታችን እሱ በቤተ ክርስቲያን እንትን ነው፣ ካህን ነው፣ ቄስ ነው። አዎ፣ መሰረቱ ያ የትምህርት ፍቅር አለው። ነገር ግን ያልተለመደውን እዛ አካባቢ ሴቶችን ማስተማር በቃ ሰብሮ እንትን ያለ እሱ ነው። ልጆችን እዛ ሲያስተምር ራሱ እዛ አካባቢው ላይ ያልተለመደ ስለነበር ለምንድን ነው ሴት ልጆችን እንዳያገቡ ማድረግ ነው እኮ እንደዚህ ማለት፣ የተማረች ሴትን እዛ ገጠር ውስጥ የማግባት እንትን ነገር የለም። እንደዛ ያንን ሲባል ሁሉ ግድ የለም ልጆቼ ተምረው አያግቡ ሲፈልጉ በቃ መማር አለባቸው ብሎ ይሄንን ሁሉ እንትን ያደረገ ሳይኖረው ለልጆቹ የኖረ ነው። በጣም ጠንካራ አባት ነው። ምሳሌ የሚሆን ነው። እስካሁን ድረስ እዛ አካባቢ ላይ እንደ ምሳሌ ነው የሚታየው። በቃ ልጆቹ ከኛ በኋላ ነው እዛ አካባቢ እንደውም ልጆቹን እያስተማሩ እንትን ያሉ ማለት ይቻላል።
ስለዚህ እዛ አካባቢ ላይ ትምህርት እንዲጀመር፣ ሴት ልጆችም ደግሞ ከማግባት በፊት ደግሞ ትምህርት እንዲማሩ፣ ለትምህርት ደግሞ መሰረት እንዲኖራቸው አድርገዋል ማለት ነው። ስለዚህ እና ልጆችም የምትኮሩ ይመስለኛል በአባታቸው።
በጣም ትልቅ በጣም።
አዎ፣ መልካም። ሌላው ታላቅ ጋር ይሰጥ ያልኩትኝ ጥሩ ነገር አንስታ አወራን እንጂ ብዙ ጊዜ ያው ከታላቅ ስትሆን ከታች ያሉትን ሁሉንም ባህሪዎች እያወክ ነው የምትሄደው፣ እያየሃቸው ነው የምትሄደው እና እዚህ ቤት እንድጠቁምባቸው ነው። እዚህ ጋር ካሉት መካከል ረባሹ ጎበዙን ትንሽም እንድታወራ ነው፣ ቤተሰባዊ ጨዋታ እንድናደርገው።
አዎ።
አትፍራ፣ ወደ እያየሃቸው ሁሉንም ፊት ለፊት ንገራቸው።
ችግር የለም። አዎ፣ እንግዲህ እናንተ ከሄዳችሁ በኋላ እንትን እንዳይሉኝ እንጂ።
ምንም አያረጉም።
አዎ፣ ያው ከኔ ቀጥላ ያለችው ምስራቅ ኃይልዬ ትባላለች። እሷ በጣም ትንሽ ወደ ኮሜዲው ታደላለች። ቤተሰቡን እሷ ስትኖር በቃ በተሰባሰብን ቁጥር እዛ አካባቢ ላይ ኦ ዛሬ ምስራቅ መታለች ይባላል። ጎረቤት ማለት ሰፈሩ ሁሉ ነው የሚረበሸው ማታ በሳቅ ማለት ነው። እና እንደዛ አይነት የማድረግ ባህሪ ያላት እሷ ደግሞ እሷም በጣም ጠንካራ፣ እንደውም በቃ ታናሽ ሆና ታላቆችን የሚመክር የለም።
ሴት ሲሆን እንደዛ ነው።
አዎ፣ እንደዛ አይነት ባህሪ ያላት፣ የእናትነት ባህሪ ያላት፣ እንደውም በቃ እናታችንንም ተክታ የምታሰባስበን በብዙ ነገሮች እንደዛ አይነት ባህሪ ያላት ነች። ረባሽ ያልሽው ትንሽ የመጨረሻው ልጅ አንዳንዴ እንዴት ነው አለ አይደል?
ማንን ነው እኔ እያለ ነው።
ያው ወጣ ያለ ረብሻ አይደለም። እንዲህ በቃ እኔ ያልኩት ይሁን አይነት አለ አይደለ?
ትንሾች ደግሞ እድል የሚሰጣቸው
እድል ስለሚሰጠው ነው መሰለኝ እንደዛ አንዳንድ ጊዜ ማድረግ ካልሆነ በስተቀር ቤት ውስጥ የሚረብሽ የለም። እዚህም ደግሞ አለ ዲያቆን ጥበቡ፣ እሱም ደግሞ በቃ ያው እንዳልኩሽ የአባትነት ባህሪ ያለው፣ በቤተ ክርስቲያን ውስጥ ያደገ እና እዛም በማገልገል ላይ ያለ ስለሆነ ትንሽ ጥሩ አይነት እንዴት ነው የአባትነት እንደ ወንድምም ሳይሆን እኛን አሁን በብዙ ነገሮች ወደ መስመር እንድንገባ፣ የቤተ ክርስቲያን ልጆች እንድንሆን፣ የአባታችንን ስር የአባታችንን እምነት ሃይማኖት ተከትለን እንድንሄድ ብዙ ነገር የሚመክረን የሚያበረታን ወንድማችን ነው። ጠያቂ ሰውን ጠያቂ እንዳለችው እሷ ያው በተለያየ ጊዜ እንገናኛለን። ተገናኝተን እንትን እንድንል ብዙ ነገሮችን እንግዲህ በማመቻቸት እና እንትን በማለት ያው ብዙ ነገርን የሚያደርግልን ነው። እሷ እህታችን ደግሞ አበባየው ኃይልዬ፣ እሷ ያው አሁን የሚያሰባሰባችን እሷ ነች። እሷ ያው ከምለውም በላይ በቃ አሰባሳቢያችን ሆናለች። እንደ መታደልም ሆኖ አባታችን አሁን እንግዲህ ያለው እሱ ሩጫውን ጨረሰ፣ እኛን አስተማረ። ከዚህ በኋላ ምንድነው አጋጣሚ ሆኖ ያው ቅድም እሷም እንዳለችው እናታችን ያው ትንሽ ቀደመች። አንድ 7 ዓመት እንደዚህ ሆኗታል አሁን ከሞተች። እሷ እንትን ካለች በኋላ ያው ያሳደጓቸው ስንል እኛ ይከብደናል እንደዚህ ስንል እህቶቻችን ማለት ነው። እነሱ ደግሞ ተክተው እሱን ትሪት እያደረጉት ነበረ። እነሱም ያው ለአቅም እንደዚህ ሲደርሱ የራሳቸውን ህይወት ሲጀምሩ ወደ መስመር የራሳቸው መስመር ሲጀምሩ ያው ብቻውን ሊቀርብን ሲሆን እሷ አጋጣሚ ላይ እሷ ማሰኮ ነበር የምትኖረው፣ እዚህ ገባች። በቃ ባለቤቷ ልጆቿ አንድ ላይ እንትን ተማከሩና በቃ እኔ ጋር እኛ ጋር ነው የሚሆነው፣ በቃ እንደውም እኛ በረከቱ ለኛ ይግባ የሚል እሷ ሰብስባ አሁን አባታችንን እንደዚህ አሁን በከበረ ሁኔታ ልደቱንም እንድናከብር ያደረገችን እህታችን አበባየሁ ኃይልዬ ነች። ያው እንደዚህ እንደዚህ ያን እንግዲህ አንዱ ወንድማችን አጋጣሚ ሆኖ እዚህ የለም። ያው ተወካይ ልኮልናል። ዛሬ በጣም surprise አድርጎ ተወካይ ልኮልናል። አለማየሁ ኃይልዬ ይባላል። እሱም ያው እንግዲህ አጋጣሚ በመሀላችን ባይኖርም በመንፈስ ከኛ ጋር ነው።
ደስ ይላል እኮ መሰባሰብ በራሱ ደስ የሚል ነገር አለው።
በጣም
ደግሞ ተለያይተ ከተለያየ ቦታ ደግሞ ሲሆን ስራም ምኑም ብትንትን ያደርገን የለ የህይወት ሩጫ ራሱ ብትንትን የሚያደርገን ነው የሚሆነው እና አንዳንዴ እንደዚህ ቤተሰብ ሰብሰብ ሲል የራሱ ጨዋታ ይኖረዋል፣ የልጅነቱን ያስታውሳል፣ ያለፈባቸውን መንገዶች ሁሉ እያሰበ ሲታይ ራሱ ይመጣል ባያወራውም እና እነዛ ነገሮች መጥተዋል ብዬ አስባለሁ።
እውነት ነው፣ እውነት ነው። አዎ።
አባታችንን ደገፍ አድርጋ ከጎናቸው ቁጭ ላለች ደግሞ ስጠልኝ እስኪ ማይኩን። እሺ እንተዋወቅሽ አንቺንና ስለዚህ ቤተሰብ ንገሪን ደግሞ።
እሺ አመሰግናለሁ። እኔ ሲሳይ ኃይልዬ እባላለሁ።
እሺ።
እኔም ያው በስጋ ከተወለዱት
ኧረ መሽኮርመም መሬት መሬት ማየት እንዴ!
እሺ ያሳደገኝ ልጁ ነኝ። እኔም ከልጅነቴ ጀምሮ ያሳደገኝ ልጁ ነኝ። ባይወልደኝም አባቴ ነው፣ አሳድጎኛል እና ከልጅነቴ ጀምሮ አስተምሮኛል። ለቁም ነገር ደርሻለሁ። ይሄ ቤተሰብ በጣም እኔ እንጃ ከምለው በላይ በጣም ምርጥ ቤተሰብ ነው እና እናታችንም ባትኖር፣ እናቴ ያሳደገችኝ ባትኖርም እሱ እንደ አባት እንደ እናትም ሆኖ ከነሱ እኩል አሳድጎኛል። እኔ በጣም ነው የምወዳቸው። በቃ ምንም እንደምል አላቅም። አመሰግናለሁ። በጣም ነው የምወዳቸው።
ንገሪን እስኪ ስለ ቤተሰቡ። እኛም እንወዳቸዋለን፣ እንወዳቸዋለን፣ እንወዳቸዋለን። አዎ፣ ስለ አባባ በደንብ ንገሪን እስኪ። ቀደም ሲል እነሱም እያነሱት እንደነበሩ ትምህርት ላይ በጣም ጠንካራ አባት ናቸው። ከዛ በተጨማሪ ደግሞ አሁን የሚታይ ነው አይደል? ሌላ ሰው ሲመጣ ከቤተሰብ ውጭ ያለ ቤት ብዙ ጊዜ አይቀበልም ወይ ደግሞ ሲያድጉ የመጣላት ነገር ይኖራል እና እዚህ ቤተሰብ ውስጥ ስታድጉ የነበረውን ነገር በደንብ ንገሪን።
ኧረ እዚህ ቤተሰብ ውስጥ እንደዚህ አይነት ነገር የለም። በጣም በቃ እኔ ድብልቅ ብዬ ነው ያደግኩት። ታውቂያለሽ፣ እንደተወለድኩ ነው የሚሰማኝ እና በትምህርት ጉዳይ በጣም ጎበዝ ነው አቤ። እንድንማር ነው የሚፈልገው። ትምህርት ቤት በቃ እንድንቀር አይፈልግም። ቁም ነገር ላይ እንድንደርስ ይፈልጋል እና ከነሱ እኩል በቃ እኔ ከነሱ እኩል እንደሆን አድርጎኛል እና ይሄ ቤተሰብ በቃ ምርጥ ቤተሰብ ነው።
ስለዚህ ብዙ እህት ወንድም
ሁሉም አሁን እህት ወንድም ብዙም አሉኝ። በቃ እነሱም አሉኝ። በጣም ምርጥ ቤተሰብ ናቸው።
ስንት አመትሽ እያለ ነው ወደዚህ ቤተሰብ አንቺ የመጣሽው?
እኔ ወደዚህ ወደ እነሱ የመጣሁት የ7 አመት ልጅ ሆኜ ነው እና ከአንደኛ ክፍል እስከ ዩኒቨርሲቲ አስተምረውኛል። ተመርቄያለሁ። አሁን የራሴን ድሮኛል፣ ተድሬያለሁ፣ ተኩያለሁ። የራሴ ህይወት አለኝ በቃ እና በቃ አቤ አመሰግናለሁ።
ደስ ይላል። ደግሞ በስማቸውም ነው የምትጠሪው?
አዎ፣ ሲሳይ ኃይልዬ ነው የምባለው። አዎ፣ በሱ ስም ነው የምጠራው። በቃ
በጣም ደስ ይላል። በቃ በቃ እሺ በቃ ማይኩ በቃ በቃ ብላ እንትን ልትል ሳቅ መሳቅ አልፈለጋችሁም? አሁን የሳቅ ንግስት ናት እየተባለ ነበርና እስኪ ወደ አንቺ ልምጣና ማይኩን ያዥውና አንቺ ጋር ይሁን እስኪ እያለን ስለነበረ ምን ያት እስኪ ደግሞ አይደል ምስራቅ እንዴት አለሽ?
አቤት። እግዚአብሔር ይመስገን።
አባትሽን 80 ዓመታቸውን ዛሬ እንዲህ ሙሽራ አስመስላችሁ ንገሪኝ እስኪ ስለ አባትሽ።
ውይ ስለ አባቴ ማውራት እኔ ይከብደኛል። በጣም ነው የምወደው። ከመውደድም በላይ አባታችን እኛ ለእኛ ልዩ ነው። እውነት ለመናገር ለዚህ ቤተሰብ ልዩ ነው፣ አርያ ነው። በቃ ዘላለም እንዲኖርልን የምንፈልገው ነው። መቼም የእግዚአብሔር ፈቃድ ከሆነ ማለት ነው። እና ልዩ ቤተሰብ ነው። እኔ እንግዲህ ለመግለጽ እስከሚያቅተኝ ድረስ የቤተሰብ ፍቅር ነው። አሁን ዛሬ ትንሽ ውስጤ እንትን የሚልብኝ እናቴ ይረብሸኛል። እናቴ ስሜቷ ማለት ነው። ለምን እንጃ መግለጽ ትንሽ አቃተኝ።
ደግሞ አባታችንን ያኑርልን ብሎ
አዎ እንደሱ ብዬ ነው አሁን እንትን ያልኩት።
ታስቀናለች ብለን ስንጠብቅ ጭራሽ ታስለቅሰን።
አዎ ትንሽ እንትን ይላል፣ ዞሮ ደስ ይላል። ግን አባታችን እኛ ለኛ እንዴት ነው የሚገለጸው አባት? እኔ እንጃ ለእኔ በመግለጫው በጣም የአባቴ ነገር ይከብደኛልና ከልጅነት ጀምሮ ኮትኩቶ በሃይማኖት በትምህርት እዚህ ደረጃ እንድንደርስ ያደረገን አባታችን ነውና ዘላለም ኑርልኝ አባቴ። በጣም ነው የምወድህ፣ በጣም ነው የማከብርህ እና ይሄ ቤተሰብ ለእኔ ልዩ ነው። በቃ ሰስትላችኋለሁ። ልዩ ናት እህቴ፣ መግለጽ ያቅተኛል። ሁሉም ልዩ ናቸው።
ለእንባ ጀመሯ ሁሉንም እያየኝ እንዴ እና ወደ ልጅነታችሁ እንመለስ፣ በፊት ወደ ነበረው ጊዜ እንምጣ።
እሺ።
ስለዚህ ቤተሰብ ንገሪኝ እስኪ ደስ የሚልሽ እዚህ ቤተሰብ ውስጥ ደስ የሚልሽ ነገር፣ አንቺ ነሽ የምታዝናኘው ብለዋል እኮ ጭራሽ ደግሞ። ስለዛ ጊዜ እናስታውስና እንመለስና እሱን ንገሪኝ። ከዛ ውጭ ደግሞ ቤት ውስጥ ከተወለዳችሁትም ውጭ አሁን እያነሳችልን እንደነበረው እዚህ ቤተሰብ ውስጥ ልጆች ሆነው ያደጉ እህት ወንድም ይሆኗችሁ አሉና አባታችሁን ከሱ ጋር ማያይዘሽ የነበረውን ጊዜ ልጅነታችሁን እነዚህ እንደው ለምን መጡብን ሊጋሩን ነው ትሉ እንደነበር ወይስ ትቀበሏቸው ነበር እናንተስ?
አሉና።
እሱን ነገር አጫውችን።
እሺ እንግዲህ መጀመሪያ እነዚህን ልጆች እኛ በተለይ እናታችን ልጅ አትጠግብም፣ በጣም አትጠግብም። እና እነዚህ ልጆች መጀመሪያ ሁለት ወንዶች ነበሩ እኛ ቤት። ትልቁ ተክልዬ ይባላል። እሱን ለወግ ለማዕረግ አደረሱ። እኛን ያሳደገ ነው። እሱ ደግሞ በእኛ ልጅ ሆነን የገባ ነው እኛ ቤትና ዘመድ ነው። ያጎታችን የአባቴ ያጎቱ ልጅ ነው። አባቴ ነው እኛ ቤት ነው ያደገው። ከዛ እሱ ለወግ ለማዕረግ ከደረሰ በኋላ ደግሞ ሌላ አንድ ከፋለ የሚባል ልጅ ነበረ። እሱ አሁን ከኛ ጋር ስላደገ በቃ እኔ ከነዚህ ወንድሞቼ በፍጹም አልለየውም። አንድ ነን እኛ ቤት። በነገራችን ላይ አይደለም የተወለድነው፣ አይደለም አብረን ያደግነው፣ ጎረቤት ላይ ያደጉ የአክስቶቻችን ልጆች፣ እሷ አክስታችን ናት፣ የአባታችን እህት፣ እነሱ አብረን ያደግነው የምንለያይ ነገር አይደለንም። አንድ አይነት ህይወት ነው ያለን እና በጣም ደስ ይል ነበር የልጅነት ዘመናችን። ያደግነው በገጠር ነው። አባታችን ልጅ መዳር አይፈልግም። በዛን ሰዓት ልጆች እኛን ለምንድን ነው ማትድር እየተባለ ሲባል ልጆችን አልድርም፣ እንደውም ልጅ አይድርም፣ ሴት ልጅ እሱ አይድርም ተብሎ እስከ መዘበቻ ድረስ ደርሶ ነበር በዛን ሰዓት። እና ይሄ ለምንድን ነው? እኛን ለቁም ነገር ለማብቃት ነው።
እንጂ አልተናደዳችሁባቸው?
አልተናደድ፣ በጣም ነው የምንወደው አባታችን። ለዚህ ነው አንዱም ለምን የኛ ጓደኞች የት እንዳሉ ስለምናውቅ ማለት ነው። ዛሬን ስናስበው እኛ ደግሞ ሁላችን ተምረናል፣ ሁላችን ለቁም ነገር በቅተናል። እነዛ ከዛ ቀጥሎ ደግሞ እሷ እህታችን አለች፣ ይቻት እህታችን አለች፣ አንድ ደግሞ አለች ሌላ ልጅ አስቸግሯት የወጣች ታገኝ የምትባል። እነሱ ምን በቃ የሁሉም በነገራችን ላይ አባቶቻቸው አሉ፣ ግን በአባቶቻቸው አይጠሩም። የሚጠሩት በአባታችን ነው። እኛ በጣም ደስተኛ ነን። Normally በሌላ አባት ቢጠሩ ለኛ ውስጣችን ራሱ የሚቀበለው አይደለም። እኔ በጣም ደስ ይለኛል በቃ በዚህ እና ይሄን ያክል ነው ያለን የቤተሰብ እንትን። በጣም ቆንጆ ቤተሰብ ነው። ደስ የሚል ቤተሰብ ነው። በቃ በአጠቃላይ ለሌላ ሰው ለብዙ አርአያ የሚሆን ነው ይባላልም። እኛ ብቻ አይደለም የምንለው፣ ሌሎቹ በዛ ልክ ነው የሚጠሩት።
እርስዎ ጋር የመጣሁት ጋሽዬ ልጆች አሉት፣ የራስዎት ልጆች አሉት እና ብዙ ጊዜ ከሌላ ከዘመድም ሆነ ከሌላም ሰው ልጅ መጥቶ ቤት እንዲያድግ የሚደረገው ልጅ ሳይኖር ሲቀር በእንደዚህ ባሉ ሁኔታዎች ነው እና እርስዎ ግን ልጆች እያሉት ደግሞ ሌሎች ልጆችን ደግሞ ፈልገው ቤቶት እንዲኖሩ ልጆቾ እንዲሆኑ አድርገው አሳድገዋል እና እንዴት እያሰቡት ነው ይሄ የመጣሉት? እንዴት ነው ሲያሳድጓቸውስ የነበረው? እሱን ንገሩን።
እግዚአብሔር ይመስገን። እኔ በእርግጥ እኔ ብቻ ሳልሆን ባለቤቴ ከዚህ ዓለም ተለይታኛለች። በጣም ልጆች ትወዳለች። በጣም ልጆች ትወዳለች። እነኚህ ልጆች በእሷ አካባቢ በእሷ ወላጆች አካባቢ ያደጉ ልጆች ናቸው። እነኚህን ልጆች ከነ ቤተሰባቸው ስለምታውቃቸው እነኚህን ልጆች ስጡኝ ብላ ለምኛ ሰጥተዋት ላስተምራቸው ላሳድጋቸው ብላ ወስዳ፣ ሩቅ ነው ቦታችንና ቦታቸው። ከዛ ወስደን አሳድገን ለዚህ በቅተዋል። እግዚአብሔር የተመሰገነ ይሁን። እሷም በሕይወት የለችም እና ባትኖርም ዛሬ ስሟን አስጠሪዎች ልጆች አሏት፣ ተክታለች። እነኚህ ልጆች ዛሬ ቁርባኗን እያስቆረቡ ስሟን እያስጠሩ ነው ያሉት እና እግዚአብሔር ይመስገን።
እንደዛ የትምህርት ልጆቹ እንዲማሩሎት አልድርም እኔ መማር ነው ያለባቸው ብለው እንደዛ ሲያደርጉ የነበረው እንዴት ነበር? ያን ጊዜ ያስታውሰኝ ንገሩን። በተለይ አካባቢው ላይ ይነገሩ የነበሩ ነገሮች እርስዎ ላይ ልጆትም እያነሳችሁ ነበር ሀሳቡንና እሱን ጊዜ ያስታውሱን እስኪ።
አይ እኔማ በዚህ የተጠራሁ ነኝ። እሱን አትጠይቁት። ጋብቻ ላይ ጋብቻ ያላወቀ ሰው ሊጠይቅ ሽማግሌ ሊልክ ሲነጋገር ኧረ እሱ ጋማ ይሄዳል፣ እሱን አትጠይቁ፣ እሱ ልጅ አይድርም። እሱ እንግዲህ ልጆቹን እዚሁ ዙሪያውን ቤት ይስራላቸውና ያስቀምጣቸው እንጂ አይደርም ተብዬ ስም ወጥቶልኝ ነበረ።
ዛሬ ላይ ሳይዋቸው ግን
አዎ፣ ዛሬ ግን የእነሱን ልጆች እና የእኛን ልጆች ሲተያዩ እና ልዩ ነው፣ ልዩ ነገር ነው እና እግዚአብሔር የተመሰገነ ልጆችን ለቁም ነገር አብቅቶልኛል መድኃኔዓለም ክርስቶስ። እና ከዚህ በላይ ምንም የማደርገው ነገር የለም። ለመድኃኔዓለም ምስጋና ይግባው። አዎ።
እዚህ ቤት በደንብ ማውራት ይችላል፣ በደንብ ተናጋሪ ነው ብለውኝ ነበር። እዛ ዳር ላይ ነው ግን ያለውና mic እስኪ ስጡትና እንታወቅ ካንተ ጋር።
አመሰግናለሁ። ያው ብዙ ጊዜ ስብሰባ ስለምመራ ይሆናል እንደዚህ ያሉት እህት ወንድሞቼ።
ይሄንን ስብሰባ አታደርግብንም?
አላደርገውም።
ጨዋታ ነው ይሄኛው የሚሆነው።
መልካም የቤተሰብ ጨዋታ ስለሆነ መልካም ነው። እጅግ በጣም አመሰግናለሁኝ። ጥበቡ ኃይልዬ ይባላለሁ። እኔም እንደ ወንድሞቼ የአባቴ ፍቅር በጣም ልዩ ነው። በባዶ እግሩ ነው ያነሳሉ ብዬ ነበር፣ አላነሱትም። በባዶ እግሩ እየሄደ ስንቅ ጭኖ ከአሰኮ አቦምሳ የሚባል ቦታ ላይ የ5 ሰዓት ጉዞ በአህያ ስንቅ ጭኖ ነው ያስተማረን። ይህንን ሲያደርግ ሰው ይስቅበት ነበር። አካባቢ ያለው ሰው እንዴ ይህን ያክል ድካም፣ ይህን ያክል ልፋት መምህር ኃይልዬ ምን ሆኖ ነው ይሉ ነበረ። ያን ያባል ነበረ እና በዚህ ጽናቱ በጣም role model ሆኗል። አጋጣሚ የሆነው ሁላችንም ሰባታችንም ወጥተን በተለያየ ስራ ስንሰማራ ከዛ በኋላ ልጁን የሚድር ሳይሆን የሚያስተምር ማህበረሰብ የፈጠረው አባታችን ነው ብንል የተጋነነ አይሆንም። እዛ አካባቢ ላይ እንደተባለው ትንሽ ወጣ ይላል፣ ሩቅ አይደለም ግን የሩቅ ቅርብ የሆነ አካባቢ ነው ያደግነው እና በዛ ደረጃ role model ነው አባታችንም እናታችንም ማለት ነው። ሌሎችም ወንድሞቻችን በተለያየ ቦታ ያሉትንም ጭምር ማለት ነው። በተቻለ መጠን የመቀራረብ የመነጋገር communicate የማድረጋችን ሁኔታ በጣም ትልቅ ነው። እኔ ምናልባትም ከዛ ባለፈ ከጎረቤት ጎረቤት ማለት ባይቻልም የልጅ ያክል እናታችንን በተለይ ሲንከባከብ የነበረ ወንድማችንም ጭምር በመካከላችን አለና እንዳው እድሉን ብትሰጡልኝ ደስ ይለኛል። እዚህ ጎን ያለ በጣም ከነሱ ጋር ያሳለፈው ሁነት ቀላል አልነበረ። መንገሻ ይባላል። አዋሽ እያሉ እኛን ሁላችንም ተክቶ ሲንከባከብ እናታችንን ለብዙ ነገር ሲደርስ ሲያስታምማትም ጭምር የነበረ ነውና ውለታው እጅግ በጣም ታላቅ ነው። በመካከላችንም ተገኝቷል። እጅግም በጣም ደስ ብሎኛል።
እሺ፣ ስለዚህ አንተው መርተሃልና ከሱን ጀምር።
እሺ፣ አመሰግናለሁ። ዛሬ በዚህ ቤተሰብ መሀል በመገኘቴ ትልቅ ኩራት ይሰማኛል። እኔ እንግዲህ ያው ተሸንፍ ያለው ነው የምለው። ባይመጡብን ሁሉ እንፈልግ ነበረ። እዛው ወደዚህ እንዳይመጡ ሁሉ በተወሰነ ጊዜም ተከላክለን ነበር እና እኔ መጀመሪያ ጎጆ ስመሰርት ነው እነሱን ያገኘሁት እና የሆነ ትንሽ ቤት ነበረች ቀድሜያቸው የገዛኋት። ከዛ እዛ አካባቢ አይደምቅም ነበረ፣ ትንሽ ከከተማ የወጣም ነበረ። አጋጣሚ አንድ ቀን አልፎ አልፎ ጎበኛት ነበር ቤቷንና ስመጣ ቤት እየሰሩ ነው እነሱ ገዝተውት ያንን ቦታቸውን ቤት እየሰሩ ነው። ከዛ ተጠግቼ ስጠይቅ የሚሰሩትን ሰዎች እነሱ በአጋጣሚ የሉም፣ እንደዚህ እንደዚህ ናቸው ካህን ናቸው አሉኝ። ከዛ ልንሸጠው ለደላላ ሁሉ ከነገርም በኋላ ሀሳባችን እንደቀየርን ሳናያቸው ወደድናቸው። ከዛ ስንገባ የ3 የ5 ወር ልዩነት ነው። እነሱ ሐምሌ ውስጥ ገቡ፣ እኛ በዛ ቀጣይ አመት ላይ ገባና የ4 የ5 ወር አካባቢ ነውና ከዛ በኋላ ልገልጽ በማልችለው በጣም ከባድ በሆነው ልጅን መውለድ ብቻ ነው የምናውቀው። ይኸው ፊታችን አለች። የመጀመሪያ ልጄ ትንሳኤ ትባላለች። እንቅልፏ ከተኛች በኋላ ነው ከዛ ቤት ታቅፈን የምንወስደ። ሲብስም ስራቸው ታድራለች እናታችን ጋር እና በጣም እድለኛ ሆኜ ልጄን አንከባክበው በስርዓት በቤተ ክርስቲያን በሁሉ በጨዋነት ያሳደጉ ያው ሁለቱም ናቸው። እናታችንም ባይኖሩ የሁለቱም በስነ ምግባር በጨዋነት ያሳደጉልኝ ለእኔ ደግሞ ለኑሮዬ በጣም መሰረት የሆኑ ከትልቅ ሰው ጋር መኖር አብረሽ ሁሌ መገኘት እግዚአብሔር ሲፈቅድና በጥሩ ስነ ምግባር እኛንም ይዘውን ትዳራችን ሰፊ የተሻለ እንዲሆን ያደረጉልን ባለውለታ አባቶቻችን ናቸውና እንዳለው ጎረቤት እንትን ለማለት አዎ ከስራ መጥቼ የማርፍበት የመቀመጫ ቦታ ላይ የምበላበት ቤት ነው። ከአዲስ አበባ ለተወሰነ በስራ ምክንያት ተመላልሼ ነበር የምሰራው። ከስራ መኪና አጋጣሚ መንገድ ላይ ሰው ሲጭን ወይ ደግሞ በምክንያት ሲረፍድ እናደድ ነበር። ምክንያቱም ቶሎ ደርሼ እነሱ ቤት መክሰስ ስለምበላ እንዳይመሽ፣ ከመሸ መግባቴን ካላረጋገጡ በስተቀር አይተኙም ነበር። አልገባም ይሄ ሲሉ ድንገት ወይ ደርስ ነበር እና ይህን ሁሉ ከነሱ ጋር ያሳለፍኩ የ13 የ12 ዓመት ውድ ቤተሰቦቼ ናቸው።
ሁሉም ቤተሰብ እያነሳው ነበር እና የተለየ ተሞክሮ ያለው ቤተሰብ ነው ቤተሰባችሁ። እንደ አባት እንደ እናት እህቶች ጋር ያለውም ነገር የተለየ ነገር ነው እየተመለከትን ያለው ነውና እናንተ ልጆች ምን ወሰዳችሁ ከእናትና አባታችሁ?
ከእናትና አባታችን እኛ ፍቅርን ነው የወሰድነው። እነሱ እኔ አባቴ ያለውበት አካባቢ አሳኮ አካባቢ ሲመጣ ልጅ ነው አዋቂ ነው ምን ሳይል እንዴት ዋላችሁ ሰላም ናችሁ ሳይል ሰው አያልፍም።
ከበቅሎ ዱብ ብሎ በበቅሎ ላይ ሲጓዝ ዱብ ብሎ ሰውን ሰላም ብሎ ዝቅ ብሎ ትህትናን አሳይቶ የሚያልፍ ነበርና ከእነሱ ፍቅር ነው። እናቴም እንደዚሁ ለሰውም ለሁሉም ልጅ ነው አዋቂ ነው ሳትል ሁሉንም አክብራ የምትኖር እናት ነበረች እና አሁን በህይወት ባትኖርም መካከላችን አሁን ያለች አይነት ስሜት ይሰማኛል። ለምን ታላላቆችን ሁሉም እንደዚህ ሳይ ያለች ከወደ ጓዳ ያለች ይመስለኛል። እኔ ቤት ያለሁ አይመስለኝም። አንዳንድ ጊዜ በእውነት አሁን ቤት ያለሁ አይነት አይሰማኝ፣ ያለች ይመስለኛል ከወደ ጓዳው ላይ ማለት ነው። እና አባቴን ብትኝ አባቴ ልዩ ልዩ አባት ነው፣ የማይቆረቁር አባት።
አመሰግናለሁ። መዓዛ ኃይልዬ ይባላለሁ። ያው አባታችን ለዚህ እድሜ ላበቃክ ክብር ምስጋና ይግባክ። እድሜህን ያርዝምልን፣ ከዚህ በላይ እድሜና ጤና ይስጥልን።
እኛ እንግዲህ እንቀጥላለን። እሳቸውንም እንዲከበርላቸው 80 ዓመታቸው ነውና ያዘጋጃችሁትም ነገር ስላለ እሱን እንቀጥላለን። ተመልካቾቻችን፣ እኔ እዚህ ቤተሰብ ውስጥ የእሳቸውንም ልደት እያከበርኩኝ ከቤተሰቦቻችንም ጋር ጨዋታ እያደረግኩኝ የምቆይ ይሆናል። ነገር ግን ከእናንተ ጋር ልንሰነባበት ነው። እናንተ ቤት እንድንመጣ ቤተሰቦቻችሁ እንድንሆን ስትፈልጉ በ8222 ላይ ኬን እያስቀደማችሁ ጠይቁ ልትሉን ትችላላችሁ። አሊያም ፋና ብሮድካስቲንግ ኮርፖሬት ዋና መስሪያ ቤት በአካል በመምጣትም ከኛ ጋር ጥሩ ቆይታ ልታደርጉ ቤተሰብ ልትሆኑ ትችላላችሁ። ሳምንት እንገናኛለን። ቸር እንሰንብት።
የሰዓቱ የፋና ቀለማት ስፖንሰር።